ኤርትራና ኢሳያስን የሚለያየው አደገኛው የኤምሬትስ ካርድ ተመዘዘ። ኢሳያስ ተደናግጠዋል። ኢትዮጵያ ወደ ቀይ ባህር። አረብ ኤምሬትስ የኢሳያስ የቁም ቅዠት ከሆነች ሰነባብታለች። የስልጣን ማክተሚያ ጊዜያቸው የደረሰ የሚመስለው ኢሳያስ እኚህ የ90 ዓመት አዛውንት ደጋግመው ሁለት ስሞችን ይጠራሉ። ለምን ከተባለ ደግሞ ፍርሃታቸው ጠርዝ እየነካ ስለመጣ ይባላል። እኚህ ኢሳያስ አብዝተው የፈሯቸውና የስልጣን ዘመኔን እንዲያከትም ሊያደርጉ ነው ብለው ከሚጠሯቸው ስሞች መካከል ዋነኛዋ ደግሞም የተባበሩት አረብ ኤሚሬትስ ናት። አሁን እየወጡ ባሉ መረጃዎች ደግሞ ኢሳያስ የፈሩት ነገር እየቀረባቸው ይመስላል። ኤሚሬትስ ኢሳያስን ልትመታ ተቃርባለች። በትንታኔ እንመለከቷለን። አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙ ስልክ ይደውሉልን። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡ ማግስት ከጎበኟቸው ሀገራት መካከል የተባበሩት አረብ ኤሚሬቶች ከቀዳሚዎቹ አንዷ ናት። በወቅቱ ጠቅላይ ሚኒስትሩ ለ3 ቀናት ባደረጉት ይፋዊ ጉብኝታቸው የተጀመረው ወዳጅነት እስካሁንም ተጠናክሮ ቀጥሏል። በተለያዩ ጊዜያቶች ወታደራዊ ስምምነቶችን የተፈራረሙት የተባበሩት አረብ ኤሚሬቶችና ኢትዮጵያ በወታደራዊ መስክም ግንኙነታቸው እየጠነከረ ያለ ነው። ቢሾፍቱ በኩል ገቡ የተባሉት መሳሪያዎችን የላከችው አረብ ኤሚሬትስ መሆኗ ይነገራል። አረብ ኤሚሬትስ ኢትዮጵያን በገፍ እያስታጠቀች ነው። እጅግ በርካታ ድሮኖች ሰጥታለች። እናም ወታደራዊ ስምምነቶች ከኢትዮጵያ ጋር ተፈራርመዋል ሲሉ ኢሳያስ ክስ ያቀርባሉ። በእርግጥም ኢትዮጵያና አረብ ኤሚሬትስ ጥብቅ ግንኙነት የመሰረቱት ገና አብይ ወደ ስልጣን የመጡ ሰሞን ነበር። ኢትዮጵያና አረብ ኤሚሬትስ የጋራ አየር ኃይል ልምምድ አድርገዋል። ይህ ደግሞ ሁለቱ ሀገራት በአፍሪካ ቀንድ ላይ ያላቸውን አደገኛ ፍላጎት ያሳየ ነው ሲሉ ኢሳያስ አቤቱታቸውን ያሰማሉ። ኢሳያስ የወደቡ ጉዳይ ከኢትዮጵያ አልፎ የአውሮፓና የአሜሪካ አልፎም የኤሚሬትስ ጉዳይ መሆኑን እንደሚያበሳጫቸውም ይገልጻሉ። የኢትዮጵያን የወደብና የባህር በር ጥያቄ የሕፃን ጨዋታ ነው፣ ማሳሳቻ ነው፣ የረከሰ ውሸት ነው፣ የውስጥ ጉዳይ ማዳፈኛ ነው፣ ጀርባው የተባበሩት አረብ ኤሚሬትስ የወደብ ማስፋፋት አጀንዳ ነው የሚሉ ቃላቶችን በመጠቀም ኢትዮጵያን ለማጣጣል ሞክረዋል። ኢትዮጵያ የባህር በርን ጉዳይ ዓለም አቀፍ አጀንዳ ማድረጓን ተከትሎ በርካታ ሀገራት ለጥያቄዋ ድጋፍ ማድረጋቸውም ፕሬዚዳንቱ እንዳላስደሰተ የሚጠቁም ንግግርም ሲናገሩ ነበር። ፈረንሳይ ከኛ ጋር ናት፣ አሜሪካ፣ ኤሚሬት፣ አውሮፓ ህብረት ከኛ ጎን ናቸው ማለት ጭንቅ እንጂ የድል መንገድ አይደለም በማለት ኢትዮጵያውያንን የውስጥ ችግራችሁ ፍቱ ሲሉ ተደምጠዋል። በኢትዮጵያ በኩል አገራቸው ላይ የጦርነት ስጋትና ዛቻ እንዳለ በማመላከት ራሳችንን እንጠብቃለን ሲሉም ተናግረዋል። ኢትዮጵያ ለባህር በር ስትል ኤርትራንም ሆነ የትኛውንም ጎረቤት ሀገር የመውጋት አንዳችን ፍላጎት እንደሌላት በተደጋጋሚ ማሳወቋ ይታወሳል። ነገር ግን የባህር በር ጉዳይ ህልውናዋ መሆኑን ለዓለም ሕዝብ አስረግጣ ተናግራለች። የኢትዮጵያ መንግስት ከቱርክ እስከ አረብ ኤሚሬትስ በመጓዝ እጅግ አደገኛ ድሮኖችን እየታጠቀ ነው። በዋናነት ደግሞ የዚህ ደጋፊ አረብ ኤሚሬትስ ናት። ለምን ብላችሁ ከጠየቃችሁ ደግሞ ኤርትራን አረብ ኤሚሬትስ ማዳከምና መምታት ስለምትፈልግ ነው ሲሉ ኢሳያስ ተናግረዋል። አዳዲሶቹ ድሮኖች በሐረርና በቢሾፍቱ አየር ማረፊያ ተቀምጠዋል። ለአደገኛ ግዳጅ ተዘጋጅተዋል ነው የተባለው። በዋናኝነት እነዚህ ድሮኖች እንዲገቡ የተደረጉት አሁን ኢትዮጵያ ከኤርትራ ሊገጥማት የሚችል ትንኮሳ አስተማማኝ ምላሽ ለመስጠት እንዲችል ታስቦ ነው ተብሏል። ኢሳያስ በቃለ መጠይቃቸው ያረጋገጡት ጉዳይም ኢትዮጵያ በወታደራዊ አቅም በከፍተኛ ደረጃ እየተመነደገች መሆኑን ጭምር ነው። እና ኤሚሬትስ ለምን ለኢትዮጵያ ይህ ውለታ መዋል ፈለገች? ከኢትዮጵያ የምታገኘው የተለየ ጥቅም ምንድን ነው? የአፍሪካ ቀንድ እቅዳቸው ምንድን ነው? የሚል ጥያቄዎች ይነሳሉ። አረብ ኤሚሬትስ የበረሃ ንግስት በአጭር ጊዜ ውስጥ እጅግ ግዙፍ ኢኮኖሚያዊ አቅም በመገንባት በአረቡ ዓለምና በአፍሪካ ቀንድ ላይ ያላትን ተጽዕኖ ከፍ እያደረገች መጥታለች። ታዲያ ይቺ በሀብት ማማ የተንቆጠቆጠችው ኤሚሬትስ ከኢትዮጵያ ጋር ያላትን ግንኙነት በጥብቅ በማድረግ ከሰሜኑ ጦርነት እስከ ጥቁር አንበሳው የአየር ኃይል ልምምድ ድረስ የተሻገረ ግንኙነት መስርተዋል። ይህም እንደ ኢሳያስ ላሉ ኢትዮጵያ ጠል መሪዎች የድንጋጤ ምንጭ ሆኗል። የኤሚሬትስ የመጀመሪያ ጉብኝት በኢትዮጵያ ሲደረግም በጊዜው የኢትዮጵያ መንግስት ገጥሞት ለነበረው የዶላር እጥረት ማስታገሻ የሚሆን የ3 ሚሊዮን ዶላር ከካዝናቸው አውጥተው ሰጥተው ነበር። ታዲያ ጠቅላይ ሚኒስትር አብይ የኖቤል ሽልማት ሲሸለሙም መሐመድ ቢን ዛይድ በዱባይ ታላቁ ህንፃ ቡርጅ ከሊፋ ላይ በደማቅ ቀለም የሚታዩ የእንኳን ደስ አለ ጽሑፍ በማሳየት ደስታቸውን ገለጹ።
ኢትዮጵያና አረብ ኤምሬትስ በይፋ ዲፕሎማሲያዊ ግንኙነት የጀመሩት የቀድሞው የአረብ ኤምሬትስ ፕሬዚዳንት ሼክ ዛይድ ቢን ሱልጣን አልናህያን የስልጣን ዘመን ነው። ከ120 ሚሊዮን በላይ ሕዝብ ያላት ኢትዮጵያ ለአረብ ኤሚሬቶች እጅግ ምቹ የሆነ የኢንቨስትመንት አማራጭ ያላት ሀገር ሆና ተመርጣለች። የውሃ ጋን የሆነችው ኢትዮጵያ በሚታረስ መሬት እጥረት ለታመመችው አረብ ኤሚሬትስ ዝናብ ብርቋ ለሆነባት ኤሚሬትስ የዳቦ ቅርጫት ትሆናለች ተብላ ትታሰባለች። በተለይም ደግሞ ኢትዮጵያ ከ90% በላይ የሆነው መሬቷ የሚታረስ ለም መሬት በመሆኑ ለአረብ ኤሚሬትስ በእጅጉ አስፈላጊ ሀገር እንድትሆን አድርጓታል። አቡዳቢዎች በዋቢ ሸበሌ፣ በገላኔ፣ በአባያና በኢትዮጵያ በሚገኙ ወንዞች ሁሉ ሩዝ ማምረት ይፈልጋሉ። ሌላውና ዋነኛው ደግሞ አዲስ አበባ የአፍሪካ ሕብረት መቀመጫ በመሆኗ 54ቱንም የአፍሪካ ሀገራት መሪዎች በቀላሉ በአንድ ቦታ ለማግኘት ለኤምሬትስ ተመራጭና አቋራጭ መንገድ ኢትዮጵያ ናት። በዚህም ኢትዮጵያን በአረብ ኤምሬትስ ተመራጭ እንድትሆን አድርጓታል። ኤምሬትስ በአፍሪካ ውስጥ እጇን ከዘረጋች ቆይታለች። በርካታ የባህር በሮች ላይም ጦሯን አስፍራለች። እናም በቀጠናው ላይ ሀያል ለመሆን ኢትዮጵያ ወሳኝ ሆናለች። በዚህም ኤርትራ ለአረብ ኤምሬትስ ያን ያክል ጥቅም ስለሌላት ኢትዮጵያ ወደ ቀይ ባህር ለምታደርገው ጉዞ ድጋፍ በማድረግ ኢሳያስን መምታት መርጠዋል። በዚህም ኢሳያስ የሁለቱን ሀገራት ግንኙነት በማንሳት መጮህ ጀምረዋል። የቀድሞው የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ በፈረንጆቹ 2004 በኤምሬትስ የኢትዮጵያን ቆንስላ ከፍተዋል። አረብ ኤምሬትስ ደግሞ በፈረንጆቹ 2010 በአዲስ አበባ ኤምባሲዋን መክፈቷ የሚታወስ ነው። የሁለቱ ሀገራት የቀድሞ መሪዎች በተለይም በ2014 በአቡዳቢ ባደረጉት ምክክር የሀገራቱ የንግድና ማህበራዊ ትስስር በጽኑ መሰረት ላይ እንዲቀመጥ አድርገዋል። የኤምሬትስና ኢትዮጵያ ግንኙነት በጋራ ተጠቃሚነት፣ በመከባበርና በመተማመን ላይ የተመሰረተ ነው። ይህም የሀገራቱን የሁለትዮሽ ቀጠናዊ ትብብር ያሳደገው ሲሆን ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ በተለይ ተጠናክሮ ቀጥሏል። ኢትዮጵያና ኤርትራ የ2 አስርተ ዓመታት ቅራኔያቸውን ፈተው ወደ እርቅ እንዲመጡ ኤምሬትስ የማሸማገሉ ሚና ተወጥታለች። የኢትዮጵያውያን ጠቅላይ ሚኒስትር አብይ አህመድና የኤርትራው ፕሬዚዳንት ኢሳያስ አፈወርቂም የዛይድ ሜዳል በመሸለም እርቁ ጸንቶ የህዝብ ለህዝብ ግንኙነት እንዲጀመር አበረታታለች። ኢትዮጵያ፣ ግብፅና ሱዳን በህዳሴው ግድብ ዙሪያ አለመግባባታቸውን በንግግር እንዲፈቱ ስታደርገው የቆየችውን ጥረት አሁንም ቀጥላለች። አቡዳቢ የኢትዮ ሱዳን የድንበር ውዝግብ በዲፕሎማሲያዊ መንገድ እንዲፈታ በማድረግም የአፍሪካ ቀንድ ሰላምና ደህንነት እንዲጠበቅ እየሰራች ነው። 16ኛው የጦር አውሮፕላኖች ትርኢት በተባበሩት አረብ ኤሚሬትስ በ2012 ዓ.ም ተከናውኗል። በዚያ ወቅትም ኢትዮጵያና የተባበሩት አረብ ኤሚሬቶች በመካከላቸው ወታደራዊ ትብብርን ለማጠናከር የመግባቢያ ስምምነት መፈራረማቸው ተገልጾ ነበር። ከዚያ በኋላም ለ2 ዓመታት በሰሜን ኢትዮጵያ በተካሄደው ጦርነት የሁለቱ ሀገራት ስም አብሮ ተደጋግሞ ተነስቷል። በጦርነቱ ወቅት መቀመጫቸውን በኤርትራ ያደረጉ የተባበሩት አረብ ኤሚሬቶች ወታደራዊ ሰው አልባ አውሮፕላኖች ወይንም ድሮኖች ተጠቅመዋል የሚል ክስ ተሰምቶ ነበር። በወቅቱ በትግራይ የፌዴራል መንግስቱ ላይ ነፍጥ ያነሱት ኃይሎች አሰብ የሚገኙ የተባበሩት አረብ ኤሚሬቶች ሰው አልባ አውሮፕላኖች ወይም ድሮኖች ድጋፍ እየጠየቁ ነው ሲሉ ቅሬታ አሰምተው ነበር። ለዚህ ክስ የኢትዮጵያ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ በወቅቱ አየር ኃይሉ በጦር አውሮፕላኖች፣ ሚሳይሎችና ድሮኖች ጥቃት እየፈጸመ መሆኑን አረጋግጠው ራሳችንን አሰልጥነን አስታጥቀናል፣ ሌሎች መግለጫዎች ውሸት ናቸው፣ ራሳችን በገነባነው ኃይል ጠላትን እያጠፋን ነው ብለው ነበር። ጠቅላይ ሚኒስትሩ በወራት ልዩነት ተመልሰው ወደ የተባበሩት አረብ ኤሚሬቶች ያቀኑ ሲሆን የኤሚሬቶችም ልዑካን በተደጋጋሚ ወደ አዲስ አበባ ልካለች። እንደ አውሮፓውያን አቆጣጠር በ2018 የውጭ ጉዳይ ሚኒስቴሯን ሼክ አብደላህ ቢን ዛይድ አልናህያን ወደ አዲስ አበባ በመላክ ከኢትዮጵያ ጋር በበርካታ ዘርፎች የመግባቢያ ሰነድ ተፈራርማለች። በወራት ልዩነት ደግሞ በወቅቱ የአቡዳቢ ልዑል አልጋ ወራሽ መሐመድ ቢን ዛይድ አዲስ አበባ መግባታቸውም የሀገራቱን ትብብር የማሳደግ ፍላጎት ማሳያ ተደርጎ ተወስዷል። የተባበሩት አረብ ኤሚሬትስ በአህጉር አፍሪካ የምታሳድረው ተጽዕኖ ከጊዜ ወደ ጊዜ እየበረታ መጥቷል። በአህጉሪቱ ላይ ጫና ለማሳደር ገንዘብ ፈሰስ ማድረግን ጨምሮ ሌሎችንም መንገዶች ትጠቀማለች። የተባበሩት አረብ ኤሚሬትስ ቅድሚያ የምጣኔ ሀብት ፖሊሲን ታራምዳለች። በተለይም በአፍሪካ ቀንድና የሳህል ቀጠና ከሌሎችም አገራት ጋር ወታደራዊ ስምምነቶችን ፈርማለች። ኤርትራዊው የፖለቲካ ተንታኝ አብዱራህማን ሰይድ አቡ ሀሻም ሁለቱ መሪዎች በተለያዩ ጊዜያት ያደረጓቸው ጉብኝቶች በመጥቀስ ፕሬዚዳንቱ ከጠቅላይ ሚኒስትር አብይ አህመድ ጋር ጥሩ ግንኙነት እንዳላቸው ያነሳሉ። ጠቅላይ ሚኒስትሩ ወደ ስልጣን በመጡ ማግስት ከኤርትራ ጋር የሰላም ስምምነት እንዲፈራረሙ ማገዛቸውን አንስተዋል። ከዚህ ጋር በተያያዘ ህገወጥ ንግድና ከመንግስታት ውጭ የሆኑ ታጣቂዎችን ማሰማራትም ይጠቅሳል። ባለፉት አስርታት የተባበሩት አረብ ኤምሬትስ በአፍሪካ ዋነኛ ተዋናይ ከሆኑ ሀገራት መካከል አንዷ ሆናለች። የምጣኔ ሀብት ፍላጎት አላት። ቀጠናዊ ጫና መፍጠር ትሻለች። በነዳጅ ሀብት የተትረፈረፈችው የተባበሩት አረብ ኤምሬትስ የመከላከያና የወታደራዊ ፍላጎትም አላት። በዋናነት የሚጠቀሰው በቀይ ባህርና በህንድ ውቅያኖስ ላይ ያላት ፍላጎት ነው።
እነዚህ ክስተቶች ከተባበሩት አረብ ኤምሬትስ የጀርባ በር ዲፕሎማሲ እንዲሁም ከመንግስታት ውጪ ካሉ ኃይሎችና ከታጣቂዎች ትስስር ጋር ተያይዞ የሚነሱ ናቸው። በዚሁ አህጉር አፍሪካ ላይ ጫና በማሳደር ጉዞ እንደ ቻይና ያሉ ዓለም አቀፍ ተገዳዳሪ ኃይሎችም አሉ። ጫና የማሳደር ፍላጎቱ የተባበሩት አረብ ኤምሬትስ ላይ መልሶ ሊያሳድር የሚችለው ተጽዕኖ አለ። አካባቢያዊ ፖለቲካዊ እንድምታው ይጠቀሳል። ከነዚህ መካከል በአፍሪካ ሊፈጠር የሚችለው አለመረጋጋት አንዱ ነው። የተባበሩት አረብ ኤምሬትስ ከተለያዩ ግጭቶች ጋር በተያያዘ እንደ ጠላት መፈረጇም ተያይዞ ይነሳል። ኢትዮጵያ በፈረንጆቹ 2004 በኤምሬትስ ቆንስላ ጽሕፈት ቤቷን ስትከፍት በይፋ የተጀመረው የኢትዮጵያና አረብ ኤምሬትስ ግንኙነት ባለፉት 2 አስርተ ዓመታት እየጎለበተ ሄዷል። በ2010 በአዲስ አበባ ኤምባሲዋን የከፈተችው አቡዳቢ በተለይ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ ከምስራቅ አፍሪካው ሀገር ጋር ዲፕሎማሲያዊ ግንኙነቷን አጠናክራለች። ኤምሬትስ ለኢትዮጵያ ያደረገችው ድጋፍ 5 ቢሊዮን ዶላር ተሻግሯል። በኢትዮጵያ የምታደርገው ኢንቨስትመንት 2.9 ቢሊዮን ዶላር መድረሱ መረጃዎች ያሳያሉ። የሀገራቱ የንግድ ልውውጥም በ2022 ብቻ 1.4 ቢሊዮን ዶላር መድረሱን መረጃዎች ያሳያሉ። በኢትዮጵያ ኢንቨስት የሚያደርጉ ዓለም አቀፍ የኤምሬትስ ኩባንያዎች ቁጥርም እያደገ የሄደ ሲሆን ዛሬ በአዲስ አበባ የተፈረሙት 17 የመግባቢያ ስምምነቶችም የኤምሬትስን የኢትዮጵያ ኢንቨስትመንት እንደሚያሳድጉ ይጠበቃል። አቡዳቢ ከምስራቅ አፍሪካ ሀገር ጋር የንግድና ኢንቨስትመንት ግንኙነት እንዲሁም ከፍተኛ እድገት በማስመዝገብ ላይ ትገኛለች። አበቃን። መልካም ጊዜን ተመኘን።